ሰላም ሰላም፣ እንደምን አላችሁ ውድ የሁሉ ስፖርት ቤተሰቦች፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ኢትዮጵያ በሮማንያ ታሪክ ሰርታለች፣ ሪከርዱም ተሰብሯል። በሌላ ዜና ከህንድም እንዲሁ የኢትዮጵያን አትሌት በተመለከተ አስደሳች ዜና ተሰምቷል። ሁሉ ስፖርት መረጃውን ይዟል። በስደት ላይ ስለሚገኙት ሁለት የኢትዮጵያ አትሌቶች እናወራለን። ሁለቱ አትሌቶች በመስከረም ወር በዚህ ዕለትና ጊዜ ምን ያገናኛቸዋል? ምን አይነት ታሪክስ አላቸው? የሚለው ሌላኛው ዜናችን ሲሆን ከውጭ በርከት ያሉ ስፖርታዊ መረጃዎች አሉን፣ ባጫጭሩ እንነግራችኋለን። መነሻችንን ኢትዮጵያ በሮማንያ ካስመዘገበችው አስደናቂ ድል እናድርግ። በሮማንያ 10 ኪሎ ሜትር ውድድር እጅግ በከባድ ሁኔታና በፈጣኑ ተካሂዷል። ኢትዮጵያዊቷ አትሌት ወጣቷ የኒዋ ንብረት በሮማንያ በተደረገ 10 ኪሎ ሜትር የአስፓልት ላይ ውድድር በአስደናቂ ሁኔታ በማሸነፍ የኢትዮጵያን ሰንደቅ ዓላማ አውለብልባለች። እርሷም የወርቅ ሜዳሊያ ባለቤት ሆናለች። 30:38 ነው የሮጠችው። በወጣት ዘርፍ የአመቱ ፈጣን ሰዓትና የቦታው ሪከርድ ነው። እንዲሁም የኢትዮጵያ የወጣት ሪከርድን ሰብራለች። ወጣቷ የኒዋ ንብረት እንኳን ደስ አላችሁ፣ እንኳን ደስ አለን፣ ወጣቷንም እንኳን ደስ አለሽ በማለት አበረታቷች። ይህች አስደናቂ አትሌት በመጀመሪያ ቀን በዛምቢያ ማለት ነው ከአመት በፊት በንዶላ በተካሄደ ታዳጊዎችና ወጣቶች አትሌቲክስ ውድድርን በአስደናቂ ሁኔታ ሁለተኛ በመውጣት የብር ሜዳሊያ አስገኝታለን እንደነበረ የሚታወቅ ነው። በዛ ውድድር ላይ አስማረች አንለይ አንደኛ ስትሆን አይን አዲስ መብራቱ ሶስተኛ ሆና መጠናቀቋን የምናስታውሰው ነው። በሴቶች 5000 ሜትር ፍጻሜ ውድድርም የኔዋ ንብረት አሸናፊ ሆና ነበረ። በ52ኛው የኢትዮጵያ አትሌቲክስ ሻምፒዮና በሴቶች 5000 ሜትር የፍጻሜ ውድድር ላይ ንብረትነቷ የኢትዮጵያ ንግድ ባንክ ባለቤት የሆነችው የኔዋ ንብረት ኢትዮጵያን ወደፊት በአስደናቂ ሁኔታ ይወክላሉ። የሜዳሊያ ሰንጠረዥም በዓለም አደባባይም ስሟን ከፍ ያደርጋሉ ተብለው ከሚጠበቁ አትሌቶች ውስጥ አንዷ ነች። ሌላኛው ዛሬ አስደሳቹ ዜና ከህንድ እየተሰማው ነው። ኢትዮጵያዊ አትሌት ኢትዮጵያን በፔሩ ሊማ ለመወከል ልምምድ እየሰራ እያለ በጨካኞችና ዘራፊዎች አይኑን ተወግቶ ጉዳት አስተናግዶ እንደነበረ ዘግበንላቸዋል። ይህ አትሌት ከቀናት በፊት ወደ ህንድ ለሕክምና መሄዱንም እንዲሁ አትሌት ሰውመሆን አንተነህ የተሻለ የአይን ሕክምና ለማድረግ ወደ ህንድ ሀገር ቼና ከተማ መጓዙ ገልጸንላችሁ ነበር። አትሌት ሰውመሆን አንተነህ የተሻለ የአይን ሕክምና ለማድረግ ህንድ ሀገር ቼና ከተማ ወደሚገኘው ዲረር ሆስፒታል ተጉዞ ነበረ። የሕክምና ሁኔታም የመጀመሪያው በጥሩ ሁኔታ መጠናቀቁ ተገልጿል ማለት ነው። ይህ አስደሳች ሊባል የሚችል ዜና ነው። እንደ አውሮፓውያን አቆጣጠር ከ August 27 31 2014 በፔሩ ሊማ ለተከናወነው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና 5000 ሜትር ኢትዮጵያን ለመወከል ቅድመ ዝግጅቱን ሲያከናውን የነበረው አትሌት በደረሰበት ጥቃት ግራ ዓይኑ ከፍተኛ ጉዳት ደርሶበታል። ጉዳት ከደረሰበት ቀን ጀምሮ በሚኒሊክ ሆስፒታል ሕክምናውን ሲከታተል ነበረ። የተሻለ ሕክምና ለማግኘት ወደ ህንድ ሀገር ቼናን ከተማ ሄዶ እንዲታከም የኢትዮጵያ አትሌቲክስ ፌዴሬሽን ሙሉ ሕክምና ወጪ ሲሸፍን የኢትዮጵያ አየር መንገድ ደግሞ የትራንስፖርት ወጪውን ሸፍነውለታል። የኢትዮጵያ አትሌቲክስ ፌዴሬሽን የሕክምና ባለሙያ ወይዘሮ ቅድስት ታደሰም አብረው ተጉዘዋል። አሁን ቅድስት እንዳሉት በዛ ሀገር ጥሩ የመጀመሪያ ሕክምና እርዳታ ተደርጎለታል። በቀጣይም ሀገር ተስፋ የምትጥልበት ጠንካራ አትሌት ይሆናል ተብሎ እየተጠበቀ ነው የሚገኘው። አትሌት ሰውመሆን አንተነህ የተሳካ የመጀመሪያ ዙር የዓይን ቀዶ ጥገና ሕክምና ማከናወኑ ከህንድ መሰማቱ ለኢትዮጵያ አትሌቲክስ ቤተሰብ አስደሳች ነው። አትሌት ሰውመሆን አንተነህ በልምምድ ላይ እያለ እንግዲህ ጉዳት ሲደርስበት ኢትዮጵያ ደግሞ ማሳከም ግዴታ አለባት። እነ ደራርቱም ይህን በጥሩ ሁኔታ አድርገውታል። አትሌቱ በአሁኑ ሰዓት በጥሩ ሁኔታ ላይ እንደሚገኝና የቀጣይ ሕክምናውን እየተከታተለ እንደሚገኝ ወይዘሮ ቅድስት ታደሰ የኢትዮጵያ አትሌቲክስ ፌዴሬሽን ከፍተኛ ሕክምና ባለሙያ ከስፍራው ገልጻለች ማለት ነው። በቀን 10 01 2017 ዓ.ም አትሌት ሰውመሆን አንተነህ 4 ሰዓት የፈጀ የመጀመሪያ ዙር የዓይን ቀዶ ጥገና ሕክምና በተሳካ ሁኔታ በህንድ ሀገር ቻይና ከተማ ሬድ ሆስፒታል አድርጓል። በቀጣይም ሁለተኛ ዙር ቀዶ ጥገና እንደሚኖረው እየተገለጸ ነው። ሁሉ ስፖርት አትሌታችን ሕክምና በተሳካ ሁኔታ እንዲከናወን ይመኛል። ወደ ሌላ መረጃ እንለፍ። ሁለት ኢትዮጵያን አትሌቶችን እናነሳለን። ዛሬ ያለ ምክንያት አላነሳናቸውም። ሁለቱ አትሌቶች ስደተኛ ናቸው። ኢትዮጵያን ወክለው ሳይሆን ለተለያየ ሀገር ነው የሚሮጡት። ሁለቱም የተወለዱት በመስከረም ነው። የተወለዱበት ቀን ደግሞ ልዩነቱ 3 ቀን ብቻ ነው። የመጀመሪያዋ ቆንጅየዋ ማርያም የሱፍ ጀማልን እናገኛለን። ማርያም የሱፍ ጀማል የተወለደችው በፈረንጆቹ በነገራችን ላይ ማርያም የሱፍ ጀማል ስሟ ከመቀየሯ በፊት ዘነበች ቶላ መሆኗን ስሟ ልናስታውሳችሁ እንወዳለን። የተወለደችው መስከረም 16 በፈረንጆቹ 1984 ነበር የተወለደችው። አሁን ይህች አትሌት የምትሮጠው ማለት ነው የተወለደችበት ኦሮሚያ ነበር፣ አርሲ ዞን። በነገራችን ላይ አሁን ላይ የምትሮጠው ለባህሬን ነበር የምትሮጠው። በእርግጥ አሁን ከሩጫው ዓለም ራሷን አግልላለች ማለት ነው። በኦሎምፒክ ጨዋታዎች በ2012 ለንደን በ1500 ሜትር ወርቅ፣ በዓለም ሻምፒዮንሺፕ በ2007 ኦሳካ በ1500 ሜትር ወርቅ፣ በ2009 በርሊን በ1500 ሜትር የወርቅ ሜዳሊያ ባለቤት ነች። ማሪያ ዩሱፍ ጀማል በቀደመ ስሟ ዘነበች ቶላ World Indoor Championship 2008 በቫሌንሺያ 1500 ሜትር ወርቅ፣ በ2014 ስፖርት 3000 ሜትር እንዲሁ የነሐስ ሜዳሊያ ባለቤት ነች። በዓለም አቀፍ የአትሌቲክስ ፌዴሬሽን World Cup ደግሞ በ2006 አቴንስ በ1500 ሜትር ወርቅ ያመጣች አትሌት ነች። 2016 በኢችን፣ 2010 በጓንጉዙ እና 2014 በተመሳሳይ ቦታ በ5000 በ1500 ሜትር ወርቅ ያመጣች አትሌት ነች። 2007 እና 2019 በዮርዳኖስ አማን ውድድር የወርቅ ሜዳሊያ ባለቤት ነች። ይህች አትሌት እንግዲህ መስከረም ወር የተወለደችበት ወር ነው። ሌላኛውና በስደት ላይ የምትገኘው ወይም ደግሞ ለቱርክ የምትሮጠው አንደኛው አትሌት እንግዲህ ኤቫን አቢ ለገሰ ነች። ኤቫን አቢ ለገሰ የቀድሞ ስሟ ሄዋን አብይ እንደነበረ የሚታወቅ ነው ማለት ነው። እንግዲህ ይህች አትሌት በአዲስ አበባ ነበር የተወለደችውና ያደገችው። ሰባት ወንድሞችና አንድ እህት እንዳሏት መረጃዎች ያሳያሉ። አሁን ላይ 42 ዓመቷ ነው። ከሩጫው ራሷን አግልላለች ማለት ነው። በቱርክ ነው ዜግነቷን ወደ ቱርክ ነው የቀየረችው። ከዚህ በፊት ግን ብዙ ውጤቶቿ በተለያዩ ምክንያት ተሰርዘውባታል። በ2008 ቤጂንግ 5000 ሜትር እንዲሁም በ2008 ቤጂንግ በተመሳሳይ፣ በ2007 በኦሳካ፣ በ2009 ፔስካራ በተለያዩ ምክንያቶች ውድድሮቿ disqualify ቢደረጉባትም በአውሮፓ ሻምፒዮንሺፕ በ2010 ባርሴሎና የወርቅ፣ በ2010 እንዲሁም ባርሴሎና በ5000 ሜትር ድርቡ የወርቅ ሜዳሊያ ባለቤት ስትሆን በ2006 በጉተንበርግ እንዲሁ በአስደናቂ ሁኔታ ውድድሯን በማድረግ ማሸነፍ የቻለች አትሌት ነበረች። ሁለቱ አትሌቶች በመስከረም ወር የተወለዱና ከዛ ግን ከኢትዮጵያ ዜግነታቸውን ወደ ሌላ ሀገር ከቀየሩ አትሌቶች መካከል ናቸው። መስከረም ወር መሆኑን ኢቫን አቢ ለገሰ መስከረም 11 እንዲሁም ደግሞ ማርያም የሱፍ ጀማል ደግሞ በ16 ነው የተወለዱት። የ4ና የ3 ቀን ልዩነት ነው በውልደታቸው ውስጥ ያሉት። ሁለቱም ስማቸውን ቀይረዋል። ሁለቱም ዜግነታቸውን ቀይረዋል። ስለዚህ ዛሬ እነዚህን ትውልደ ኢትዮጵያን አትሌቶችን አስታወስኳችሁ። ወደ ሌላ መረጃ ስናልፍ የውጭ ስፖርታዊ መረጃዎችን እናገኛለን። የማንቸስተር ሲቲው ኬቨን ዴብሩኔ በአስደናቂ ሁኔታ ስሙ እየተነሳ ይገኛል። ኬቨን ዴብሩኔ ከአርሰናል ጋር በተገናኘበት ጨዋታ ሁሌ ብርቱነትን ያሳያል። ከአርሰናል ጋር ያለው ሪከርድም ዛሬ ከጨዋታው በፊት ቀድሞ እየተነሳ ነው የሚገኘው። 14 ጨዋታ አድርጓል ከአርሰናል ጋር ኬቨን ዴብሩኔ 8 ጎል አርሰናል ላይ ሲያስቆጥር አራት assist አድርጓል። ዛሬስ ምንድን ነው የሚፈጠረው የሚለውን የምናየው ነው የሚሆነው። በሌላ ዜና በአሜሪካ የሚገኝ የጎልደን ቡት አካዳሚ ከሐዋሳ ከተማ ሁለት የስፖርት ተቋማት ጋር በጋራ አብሮን ለመስራት ተስማምቷል። ትውልዱ በሐዋሳ ከተማ ሲሆን በልጅነቱ ወደ ሀገር አሜሪካ በማምራት በእግር ኳስ የተለያዩ ዓለም አቀፍ ስልጠናዎችን በመውሰድ በአሁኑ ሰዓት በሚኖርበት አሜሪካ ጎልደን ቡት የሚል በታዳጊዎች ላይ የሚሰራ የእግር ኳስ ማሰልጠኛ በመክፈት በርካታ ተጫዋቾችን በማሰልጠን ላይ ይገኛል። ከቀድሞ የሐዋሳ ከተማ ተጫዋች የተወለደው ትውልደ ኢትዮጵያዊ ወጣት አሰልጣኝ ንጉስ ሰለሞን ከቤተሰቦች ጋር ኑሮውን ከሀገር ውስጥ በማድረጉ ባካበተው በቂ እውቀት ሀገሩን ማገልገል የሚፈልግ ንጉስ ከማሰልጠኛ ማዕከሉ ባለፈ የአስቶን ቪላውን ሊዮን ቢሊ፣ የኤቨርተኑን ኦሪል ማንጋላ የመሳሰሉ የተለያዩ ስመጥር ተጫዋቾች የግል አሰልጣኛቸው በመሆን እየሰራ ይገኛል። ይህ ሰው በሀገራችን ኢትዮጵያም ተመሳሳይ ተግባራትን በመፈጸም ላይ ይገኛል። አሰልጣኝ ንጉስ ሰለሞን ወደ ትውልድ ከተማ ሐዋሳ በተለያዩ አጋጣሚዎች በመምጣት የታዳጊዎችን ዘመናዊ ስልጠና በመስጠት እንዲሁም የተለያዩ ውድድሮችን በማዘጋጀትና የተለያዩ ድጋፎችን ከማበርከት ባለፈ በቀጣይ ስራዎቹ በተሻለ መንገድ መስራት እንዲችል ከሐዋሳ ከተማ ባህል ቱሪዝምና ስፖርት ቢሮ ጋር ስምምነት መፈጸሙን መረጃዎች ያሳያሉ። ስለ ዛሬው ጨዋታ እንመለስ። በዛሬው ጨዋታ ማንቸስተር ሲቲ ብዙ የማሸነፍ ንጻሬ የተሰጠው ክለብ ሆኗል። በኮምፒውተር መረጃ መሰረት 52% ማንቸስተር ሲቲ ያሸንፋል ሲባል 32% አቻ ለአርሰናል የማሸነፍ ግምት እጅግ ዝቅተኛ 16 ተሰጥቶታል። እናንተ ይህን ሩጫ ማን ያሸንፋል ብላችሁ ታውቃላችሁ? እስኪ ሀሳብ አስተያየታቸውን ያጋሩን። ፔፕ ጋርዲዮላ ግን አርቴታ በአሁኑ ለአቻ እንደማልጫወት ጠንቅቆ ያውቃል፣ ለማሸነፍ እንጂ ሲሉ ሀሳብ አስተያየታቸውን ሰጥቷል። በሌላ ዜና የቅርጫት ኳስ ላይ የምትጫወተው አንጀላ ራይስል የሰጠችውም ሀሳብ መነጋገሪያ ሆኗል። ራይስል single ነኝ፣ እንዲሁም ቁመቷ 1 ከ90 ሜትር በላይ የሆነ ወንድ ካለ እሱን ለማግባት ዝግጁ ነኝ ስትል ሀሳብ አስተያየቷን ሰጥታለች። በሌላ አጭር ዜና ሲዳማ ቡና ከመሀል ሜዳ ተጫዋች አባየ ዮሐንስ ጋር ተለያይተዋል። ከቡድኑ ጋር ውል የነበረው ተጫዋች በስምምነት ተለያይቶ ወደ ሌላ ክለብ በቅርቡ እንደሚያመራ ይጠበቃል ይላሉ መረጃዎች። አፍሪካ ሻምፒዮንስ ሊግ የሁለተኛ ዙር ቅድመ ማጣሪያ ጨዋታ የሙሉ ሰዓት ውጤት ኢትዮጵያ ንግድ ባንክ በአሳዛኝና በሰፊ ሁኔታ ተሸንፈዋል። ያንግ አፍሪካ 6-0 ኢትዮጵያ ንግድ ባንክን አሸንፏል። 35ኛው ደቂቃ ላይ ክላቶስ ቻማ፣ 47ኛው ደቂቃ ላይ ክሌሞን ሞዜስ፣ 76 ስቴፈን አዚዝኪ፣ 85 ሙዳቲር ያህያ፣ 90 ዱካቡያ፣ 96 መርሶስ ወይም 93ኛው ደቂቃ ስቴፈን አዚዝኪ በድምር ውጤት 7-0 በመሆኑ ውጤት ተከትሎ የታንዛኒያ ያንግ አፍሪካ የአፍሪካ ሻምፒዮንስ ሊግ የምድብ ድልድሉን ተቀላቅሏል። ከኢትዮጵያ ሁልጊዜም የሚያሸንፉ ክለቦች የኢትዮጵያ ንግድ ባንክን ጨምሮ ሁሉም በቀላሉ መመለሳቸው እጅግ አሳዛኝ እየሆነ ነው። የኢትዮጵያ አንበሳ ይሆናሉ። ነገር ግን ወደ ውጭ ሲወጡ የሚደርስብን ሰፊና አሳዛኝ ሽንፈት ግን ታሪካችን ሁሌም በእንደዚህ ያለ አሳፋሪ ሁኔታ የተሞላ ነው። የኢትዮጵያ ንግድ ባንክም ለመጀመሪያ ጊዜ ሻምፒዮን ሆኖ ቢያቀናም በሰፊ ውጤት ተሸንፎ ተመልሷል። ቴንሃግ ስለ ራሽፎርድ ሀሳብ አስተያየት ሰጥቷል። በራሽፎርድ ብቃት ደስተኛ ነኝ፣ ተጫዋቾች እየቀያየርኩ መጠቀም ወዳለሁ ሲል ተናግሯል ማለት ነው። ክቡራትና ክቡራን፣ ኤሪክ ቴንሃግ መከላከል ላይ ጠንክረን እየሰራ ነው በሚለው ሀሳባቸው ንግግራችንን ስንቋጭ ኦናና ስለመለሳቸው ኳሶች ሲያወራ ምንም ጥቅም የላቸው ምክንያቱም አላሸነፍንም በሚለው ነው። ለአሁን ያስኳቸው መረጃዎች እነዚህን ይመስላሉ። በቀጣይ ሌሎች መረጃዎች ሲወጡ ወደ እናንተ ማድረሳችን እንቀጥላለን። ያውና በቃን። መልካም ጊዜ። ቻው።